እነዚህ?
ማን እንደሆንኩማ በደንብ ታውቂያለሽ።
እሷ ምን ታደርጋለች እዚህ?
ፍትህ አጥተው እየተቸገሩ ያሉ ሰዎች።
ምክንያቱም ስራሽን ታውቂዋለሽ።
ተው በቀን እንግዲህ ያቺ ቀን መጥፎ ቀን አገናኘን። አራጣ ስለሚያበድሩ እኔም አበድራለሁ። በቃ አዎ፣ እንኳን እህትሽን ወደ ፍየል ቀየርናት።
አፍሽን ሞልተሽ እንደዚህ ትኛለሽ እንዴ? ልቀቀኝ በእናትሽ ልቀቀኝ።
ቤተሰቦቼ ናቸው እንደዚህ እንደሚያስተማሩኝ ያሳደጉኝም እነሱ።
በቤተሰብሽ ሙሉ እኮ እንዳለ ይሄ ክፋትማ እናውቃለን።
አጎትሽን ልጅ እኔ ነኝ ያሳሰርኩት፣ ነግሬሻለሁ። ሴት ልጅ ላይ እጅን እንዳነሳ አታርጊ።
እና የምንተዳደረው በዚህ ነው። የሚወልደው ወለድ ለኛ አለ የሚመጣው።
እሺ።
የሚገበር ግብር አለ፣ ብር አለ። ያን ብር ወለድ አለ። ያ ወለድ የሚሰጠው መንፈስ አለ። ለእሱ መገበር አለበት። እሱ ካልተገበረ እኛ ሙሉ ዘር ማንዘራችን ያልቃል። ያጎቴ ልጅ ስላሳሰርከው በጣም እየፈለጉ ነው፣ በጣም ማለት ነው።
እሺ፣ መድኃኒቱ እንዴት ነው የሚዘጋጀው? ቆይ
ቤት ውስጥ ከስር ዘንዶ አለ።
እህቴን ግን ወደ ነበረችበት እንድትመለስልኝ እፈልግ።
ፍላጎታችሁ ግን ምንድን ነው?
እነማን ናቸው እነዚህ?
አንቺ እንደ ጓደኛዬ ናት ምናምን ብሎ እኮ ነው የገባው።
ማሱ አላውቀውም።
እንዴት ነሽ? ኖር ተቀመጭ።
እሷ ማናት?
እኔ ምን አውቃለሁ? እሷ ናት ሄዱ ያለችን ቤት ጠብቁ ብላ ምናምን ብሎ የገቡት።
ማን እንደሆንኩማ በደንብ ታውቂያለሽ።
አዎ፣ ደነገጥሽ አይደለ? እ?
ለምን አስገባቸው?
እንዴ እሱ እኮ ነው ደውል ደውዬ እላታለሁ ቤት እያወራህ ጠብቀኝ ምናምን ብላኝ ነው ጓደኛዬ ነች።
እኔ እኮ ማንንም አላውቅም። እኔ ማንንም እኮ አላውቅም። እሷ ምን ታደርጋለች እዚህ?
እኔ ምን እሱን ያስገባት እኔ የማውቀው ነገር የለም።
እኔም እሱም አላውቀውም።
እንዴ ምንድን ነው ያልከኝ አንተ?
አዎ ተቀመጡ እናውራ። እ? ተቀመጥ።
ቆይ ምንድን ነበር አንተ እዚህ በኃይሉ ልጠቀም ነበር የቆየው።
እንዳትነካ።
ልቀቀኝ።
ምንድን ነው ሀሳብህ አንተ?
ተቀመጭ።
አያ እንዴት እንዴት እንደሚያደርግ ጭራሽ።
ተቀመጭ። ተቀመጥ አንተ።
እንዴ ቆይ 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 ምንድን ነበር ሀሳብህ አንተ?
ናዝ ተቀመጥ።
እንዴ አውቃታለሁ አላልከኝም?
ሀሳቤን እነግርሃለሁ። ተቀመጥ።
አንተ
እኔ ስጀምር እሱን አላውቀውም፣ እሷንም አላውቃትም።
እኔ ውሸታም ስትለኝ ቆየህ አንተ።
ኧረ አታውቂም?
አታውቂኝም?
እ? ህይወቷን እንደፈለጋችሁ አድርጋችሁ ካበድ ተቀመጪ።
እንዴ ቆይ አይደል መልስልኛ።
ተቀመጥ አንተ።
እኔ አንተ ጥያቄ ስመልስ አይደል ቆይቶ አንተ መልስልኝ።
ተቀመጥ እነግርሃለሁ።
ለምንድን ነው ዋሸኝ?
ለምን ዋሻው? ሲጀምር እኔ ማንንም አላውቅም።
ሲጀመር
አውቃታለሁ ጓደኛዬ አንተ ያልከኝ ለምንድን ነው?
አይ ሁሉ ነገር ስታደርግ ማንን አማክረህ
ተቀመጥ። ተቀመጥ። ሴት ልጅ እጄን እንዳነሳ አታርጊ።
ቆይ አንቺ ዝም በይ።
ገብቶሻል? ሴት ልጅ ላይ እጄን እንዳነሳ አታርጊ። አንተ ደግሞ ታውቃለህ።
እሺ እኔን ውሸታም ምናምን ትላለህ። ያን አንተ ራስህ ውሸታም ነህ። እሺ ውሸታም።
ተቀመጥ ዝም ብለህ ተቀመጣ።
እንዳትነካው።
እንዴ
ልቀቀኝ። ምንም ጀግና ደህና ታሪክ ያላችሁ ቤተሰብም አይደላችሁ እናንተ ሌባ ቀማኛ ናችሁ። ልንገርህ የመጣሁት
ታውቃለህ፣ ስለኛ ታውቃለህ።
የሰው ቤተሰብ
በደንብ በደንብ ነዋ።
ምንድን ነው የምታውቂው? ታውቂኛለሽ? እኔ
አንቺም ታውቂኛለሽ እንኳን እኔ እሺ
ኧረ አንቺ አታውቂም እንዴ እሷን?
እኔ አላውቅም።
አታውቂያትም?
አላውቃትም።
ኧረ ህይወቷን እንደፈለጋችሁ አድርጋችሁ ካበላሻችሁ በኋላ
እንዳንቺ አይነት መጥፎ ስም የትም ሂዶ ሊመሳሰልብኝ አይችልም። የትም።
ገባችሁ? እኔ እዚህ ጋር ያለሁት ስማኝ፣ እኔ እዚህ ጋር ያለሁት ህይወታቸውን ያበላሻችሁ ሰዎች ፍትህ አጥተው እየተቸገሩ ያሉ ሰዎች ለነሱ ለመድረስ ነው እንጂ ደህና ታሪክ ኖሯችሁ እንደነገርኩ የሚወራ ታሪክ ኖሯችሁ የሚዘከር ታሪክ ኖሯችሁም አይደለም።
ይኸውልህ
ገብቶሃል አይደለ? ሁላችሁንም
ይኸውልህ እኔ ተሳስታችሁ እንደመጣችሁ የምታወሩት ነገር ሁሉ መሬት ላይ
ለምንድን ነው ተሳስተን
ሲጀምር ስለኛ ቤተሰብ የምታውቀው ነገር የለም።
የሌለ እንደሆነ እየገባኝ
አንተ ምን ማስረጃ አለክ? ማስረጃ አለክ ወይ?
የለኝም።
ምን አሁን ምን አለሽ?
ማስረጃ ናት።
አሁን ምን አለሽ እና ነው ስለ ማስረጃ የምታወሪው? ሲጀመር ምን አለሽ? ምክንያቱም ስራሽን ታውቂዋለሽ። አ
እኔ አላውቃቸውም።
ኧረ አታውቂም።
እሷንም አንተንም አላውቅም።
እህትና ልጅ፣ እህትና ወንድም እ
እና ምን ደበረክ ስለሆነ ምንም የምናውቀው ነገር የለም። እሷንም አላውቃትም።
አይ ተመሳሳይ ውሸትን ተሸክማችሁ እንደ ቤተሰብ
ከቤቱ አይደለ እንዴ? ክፋታቸውም ውሸታቸውም ስራቸውም።
አንቺ ግን የምታወሪው ነገር አንዳች የሚወጣ ነገር አይደለም። እሺ አፍሽን ዝጊ።
ኧረ እባክህ።
እጅን የምትሰነዝረው
ምንም እሱንም እንዳትነካው
ምን እያለች ነው? ዝም ብለህ ሰው ቤት
ምን እንዳታመጡ ነው ምን እንዳታመጡ ነው።
እኮ እንዳትነካው። አንተም እሱን እኮ እንዳትነካው።
አሳይሻለሁ። እሱን
እሱን እናያለን።
እሱም ማስፈራራችሁን እዛ ውሰዱት ለሚፈራችሁ። ገባችሁ አይደለ?
ማን ነው እያስፈራራ ያለው? አንተ እኮ ነው ጉልበት እየጠቀምክ እያስፈራራን ያለው። ጭራሽ ያልሆነ ነገር ያልሰራ
የምታደርጉትን ስለምታውቁ ነው።
እኛ ምንም አናደርግም።
ከዛ በላይ ምን ልታረጊ ፈለግሽ?
ምን ስናደርግ ይችላል?
እሷን አታውቂያትም እንዴ?
አላውቃትም።
ኧረ አታውቂኝም?
ቅድም ለምን ደነገጥሽ ታዲያ? እሷን ስታይ ለምን ደነገጥሽ?
አልደነገጥኩም። አልደነገጥኩም እንጂ ቤቴ እንደዚህ ሰው ገብቶ ስለማያውቅ ትንሽ ደነገጥኩ እንጂ
ምክንያቱም አውሬ ስለሆናችሁ እንዴት ሰው ቤታችሁ ይገባል? አዎ።
ኧረ እኔ የምትለው ነገር አይገባኝም። ይቺ ሰው
ኧረ እቺ ልጅ ገና እኔ አንድ ነገር በሉኝ። ቤተሰባችን
ለምንድን ነው እሷ ላይ ትኩረት ማድረግ ያስፈለጋችሁ?
ቤተሰባችሁን ቤተሰባችን አይደለ?
አይደለ? እያለችን እኮ ነው። አንደኛ ደግሞ ሰው ፍየል ምናምን አለች።
ቤተሰባችሁማ ምን እንዳደረገ በደንብ ታውቂያለሽ።
እንዴት እንደዛ ሊደረግ ይችላል?
ከአንቺም ጭምር።
ሙሉ ታሪካችሁ እሷ ጋር ስላለ ነው።
የኛ ታሪክ ይኸውልህ ጥሩ ታሪክ ነው። በሰዎች ልብ ውስጥ ሁሌም አለ የሚዘከር ነው።
እንጂ
አዎ በሰዎች ልብ ውስጥም አላችሁ።
አዋ።
እያንዳንዱ ሰው ላይ ጠባሳ እየጣላችሁ እንዴት ነው የማትኖሩት?
ሰውን እንስሳ እያደረጋችሁ
ምንድን ነው የሚለው እንስሳ?
እንስሳ አላለችም። ያማችኋል እንዴ?
እህቴ ፍየል ሆናለች ትላለች።
እንድትመልሽልኝ እፈልጋለሁ። ይገባሻል? አዎ አንቺ ራስሽ
እህትሽ ምን ሆናለች?
ፍየል ሆነች አላለች?
ያደረግሽውን ታውቂያለሽ።
ማሬ ፍየል ሰው ይሆናል።
ወይኔ ጭራሽ
ተረጋጊ፣ ተረጋጊ፣ ተረጋጊ።
ማን ስለሆንሽ ነው አንቺ?
አንቺ እረፍሽ።
እች ምን ነው ከየት ያመጧት?
ኧረ ምንድን ነው? ምንድን ምን እንዳትሆን
አንተ ደብድበኝ እንደ መጣው እንዴ? እህቴ ላይ የምትነሳው ሰው ማን ስለሆነች ነው?
ስትነሱስ
ይሄ እኮ የቤተሰብ እውነታ ነው።
እና ቢሆን እንዴት እህቴ ላይ ትነሳለች?
ተቀመጥ፣ ምን ልትሆን ልትመታት?
እንዳትነካው እሱንም።
እና ማን ስለሆነች ነው ሰዓት የምትመታት?
እናንተ እህቴ እንደዛ ያደረጋችኋት።
ፍየል ትላለች እንዴ? ፍየል የሰው ልጅ ፍየል ይሆናል እንዴ?
ምን አውቃለሁ
ወይኔ ፍየል ሆነች።
እያቸው እስቲ እንዴት እንደሚሆኑ።
እንዴ?
ፍየል ሆነች።
ምን አይነት ነገር ነው? በምን አይነት ታምር ነው ሰው ፍየል የሚሆነው?
ልንገርሽ ማለት ነው። አንተ ስማ፣ ዝም በል። ልንገርሽ፣ ይሄን ነገር ባሉ ባልታና አሉ አሉ አይደለም፣ በደንብ አረጋግጠናል። ክፍለ አገር ድረስ ሄጄ ደርሼበታለሁ።
ምን ፍየል መሆኑን የሰው ልጅ ፍየል ይሆናል? ይሄንን ያረጋገጥከው?
እንዲህ እንደምታደርገው ምንም የማናውቅ እ?
እኛ ምንም አናደርግም።
አንዱ ይህንን ከገጠር የሚያስኬድላችሁ እ? አራጣ አበዳሪው የት ነው ያለው?
ምን ማለት ነው?
የትኛው?
Okay፣ ብዙ ናቸው አይደል?
ሲጀምር ነግሬሃለሁ።
የታሰሩ
እና ቢታሰርስ?
ሲደረስባችሁ እንዲህ ነው የሚያደርጋችሁ።
አይደለም። ቆይ መታሰር ብርቅ ነው እንዴ?
ምንም ሳያደርግ እንዴት
ለአንዳንድ
የሰው ልጅ ማንም ጥፋት አጥፍቶ ማረሚያ ቤት ሊገባ ይችላል።
ይታሰራል? ስራችሁ
ምንድን ነው ጥፋቱ?
አይ እሱ እኛ አናውቅም።
ጥፋቱን እኛ የሰው
ለምንድን ነው የማታውቁት?
አናውቅም።
የለብን።
እስከምትገኙ አታውቁም። አዎ
አታውቁም? እ?
ፍየል
የእናንተን ስራ የሚያስኬድላችሁ እ? ከእናንተ ተቀብሎ የሰው ህይወት ላይ የሚጫወት እ? አታውቁትም?
አብረው አስበውበት አይደል እንደሚሰሩ
አላውቅም።
ኧረ፣ አታውቁትም።
ሲጀመር ምንም እኮ አዲስ ነገር የለም በእነሱ ውስጥ።
ልንገርሽ፣ እሱን ለፍርድ ያቀረብኩት እኔ ነኝ።
እና እና ምን ይሆናል?
እም? ስለዚህ ውሸት ብዙ መዋሸት አይጠበቅባችሁም። እሱም ብዙ ነገር ነግሮኛል።
አልዋሸንም። አልዋሸንም።
ምናችሁ ይቀነሳል? ቆይ ሰውን እንዲህ ባታረጉ ምን ጥቅም ታገኛላችሁ? አሁን
ምን ሆንኩ ነው የምትለው?
እኔ ምን አውቃለሁ? እህቴ ፍየል ሆነች ትለኛለች።
እኮ እህቴ መልሱልኝ በቃ እኔ ከእናንተ ምንም ነገር አልፈልግም ሌላ።
እህት ሰው ፍየል እኛ ፈጣሪ ይኸውልሽ፣ እኛ ፈጣሪ አይደለንም እንዴ? እኛ ፈጣሪ ነን እንደ ሰው ልጅ
ሲጀመር የሰው ልጅ ፍየል ይሆናል?
እንዴት እንዳረጋችኋት እኮ በደንብ ታውቃላችሁ።
አይተሻል?
ምንም እንዳላወቃት ሆኑ።
አይተሻል ወይ? እኮ አይተሻል ወይ?
አዎ አይቻለሁ።
እና አንቺ አይን ፍየል አልሆንሽም ታዲያ እንደዛ ከሆነ ካየሽ ማለት ነው።
ምናልባት ስላልቻላችሁ ይሁን ያላደረጋችሁ እንጂ ሳትሞክሩ ቀርታችሁ አይመስለኝም።
ቆይ ፍላጎታችሁ ግን ምንድን ነው? የሰው ህይወት ላይ እንዲህ እየተጫወታችሁ እንዲህ እየተዝናናችሁ ነው የምትኖሩት አይደለ? እናንተ የሰውን ህይወት እያበላሻችሁ እንዲህ እየተዝናናችሁ እየሳቃችሁ ነው የምትኖሩት አይደለ?
ኧረ ይኸውልህ ምን ዝም ብለህ የሰው ህይወት ማበላሸት ምናምን አትበል እንዴ። እኛ የራሳችን
ከዛ በላይ ቆይ እንዴት ልታበላሹ ነው? ምንድን ነው ቆይ
አንቺ ቆይ ስለኛ የምታውቂው ነገር ምንድን ነው? እስቲ ንገሪኝ።
ቆይ አንተ ነጋሽ አይደለ?
አዎ ነጋሽ ነኝ
እኮ አበባ አይደለሽ?
አይደለሁም።
ምን ማለት ነው
እንዴ? ምንድን ነው የምትይው?
አበባ አይደለሽ?
እንዴ? ቆይ ትተዋወቃላችሁ እንዴ?
አይደለችም?
አንተንም አውቃለሁ እሷንም አውቃለሁ
እሺ ስምማ የትም ቦታ ሆነሽ ምናምን ልታውቂ ትችያለሽ። ለምንድን ነው አበባ አይደለም ያልሽው?
እኮ ለምን አለች? እሺ ናት አይደል? ለምን አለች?
እም?
ምክንያቱም የሰራችሁትን ስራ ስለምታውቅ አንተም ካፋ አምልጦ ነው
እንዴ ምንድን ነው የማላውቀው እኔ?
ተናገሪያ።
የሚሉት ነገር እውነት እንዴ?
የሆነ ነገርማ አለ።
መልስልኝ እህቴ፣ እውነት ነው እንዴ የሚሉት ነገር?
አይደለም።
እሺ ምንድን ነው የማላውቀው ነገር ነው አይደለም? ቆይ የማላውቀው ነገር ምንድን ነው ንገሪኝ።
ቆይ እስኪ ና ና አንተ ና አንተ።
ኧረ አልወጣም አልወጣም፣ ሳላውቅ አልወጣም።
ትቆያለህ፣
ንገሪኝ፣ ምንድን ነው የማላውቀው ነገር አለ እኔ?
ታውቃለህ፣ ና ውጣ።
እውነት ነው የሚሉት ነገር?
አንተም ታውቃለህ እሷም ታውቃለች።
አውጣ።
ለማስመሰል እያደረጋችሁ ያላችሁ ነገር ነው።
አንተ ውጪ ቆይ። አስወጡት እሱን። እም? እም? ውሸታቸውን ተደርሶባችኋል። ልንገርሽ ማለት ነው። በጣም ድራማ ሰርታችሁ እንደፈለጋችሁ በሰው ህይወት እየተጫወታችሁ እድሜ ልካችሁ መኖር ነበር አይደለም የምትፈልጉት? እየተዝናናችሁ እናንተ ሰው በላቡ እ?
በደሙ የሰራውን ሀብት ንብረቱን እየቀማችሁ እናንተ ግን ስንት ነገር ታስባላችሁ።
ቀምተን አይደለም።
ምን አድርጋችሁ
ከእኛ ነው የሚወስዱት፣ እኛ ነው የምናበድራቸው።
በኋላስ? ከዛስ?
ከዛስ?
ከዛ እስኪ ተለውጠው እስኪመልሱ ድረስ እኛ እንጠብቃለን።
እሺ።
ከዛ ስጨርሱ
እነሱ ተለውጠው ካልመለሱ እናንተ ትለውጧቸዋላችሁ።
አይደለ? ተናገሪያ ተናገሪ፣ እንዴት በሰው ህይወት እንደምትጫወቱ። ይሄ ነገር እኔ ልንገርሽ ማለት ነው። አሁን ነግሬሻለሁ። የወንድምሽ ልጅ ነው የአጎትሽ ልጅ ነው፣ እኔ እንጃ የታሰረው እኛ በሰራ ነው ደርሰንበት ብዙ ነገር ከሱ ሰምተናል።
ሁሉም አንድ አይነት ስለሆኑ አንድ ላይ ስለሚሰሩ በቃ
የሆነ የምትይው አንድ አይነት ነው የምትይው ምንድን ነው?
ስራችሁ ነው።
ምንም ስራችን አንድ አይነት አይደለም።
የተለያየ አይነት አካሄድ ነው ያላችሁ ማለት ነው።
እንዲህ ሰው እንደምንድን ነው የምታስቢው?
ሰውን የምታበላሹት።
ምንድን ነው ደነገጥሽ? በጣም።
ምንም አልደነገጥኩም።
ኧረ ልንገርሽ ማለት ነው ይሄንን ነገር እኛ እስከ ስሩ ደርሰንበታል። ገብቶሻል አይደለ?
እና
ብዙ መረጃና ማስረጃ በእጃችን አለ። በአሉባልታ በወሬ ስለተባባልን አይደለም። እሷንም ታውቂያታለሽ።
እሱን አላውቃትም።
ኧረ አታውቂም?
ሲጀመር እንዳንቺ አይነት ሰው ባያቀኝ በጣም ምኞቴ ነበረ።
እና ተው በቀን እንግዲህ ያቺ ቀን መጥፎ ቀን አገናኘች።
ያቺ የትኛዋ ቀን?
የሆነ ቀን።
ምንድን ናት ያቺ ቀን?
ብቻ?
ምን ልበል? ደስታ ልበልክ?
ሲጀመር እኮ ቀን እኮ እንደዚህ የምትሆነው በቃ
ምንድን ነው ያቺ ቀን?
ልደት ልበልክ?
እኔ ልንገርሽ ማለት ነው በጣም እንደፈለግሽ ድራማ እየሰራሽ ብዙ ሰዎችን አታለሽ ሊሆን ይችላል። እኔን ግን አታታልኝም።
አንተ ማን
ገብቶሻል አይደለ? እኔ ከአቀ ግንባር ነኝ። ለዚህም ደግሞ መሄድ ያለብኝን ደረጃ ሄጄ አንቺን የሚገባሽን ቦታ አሰጥሻለሁ። ለዚህም ደግሞ አንቺም እንደዛ
ሲጀመር እኮ አሁን እኮ በቃ እኮ ምንም እኮ እያወራች እኮ ነው በቃ።
ምንድን ነው ያወራሁት?
የት ነው የምታውቂያት እሷን? ያቺ ቀን ያልሽው መቼ ነው?
አላውቃትም።
ገብቶሻል? ብታወሪ ይሻልሻል። ካልሆነ አንቺም እንደ ዘመድሽ እስር ቤት ነው የምትማቂው። አንቺም እውነታውን ማታወሪ ከሆነ እንደ ዘመድሽ አሳስርሻለሁ። ገባሽ?
ሲጀመር ምንም የታሰመ ዘመድ የለኝም። እሺ እኔ አዎ።
ኧረ የለሽም?
አዎ የለኝም።
ተይ እንጂ።
ሲጀመር ይችን አንቆ መግደል ነው እንጂ የምን ማሰሩ ነው?
ኧረ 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 ተይ።
እቺ ከየት ነው ያመጣኋት? ሲጀመር እሷ አላውቃትም። እና ለምን ታመጣት እሷን?
ተረጋጊ እህቴ፣ ተቀመጪ። ተረጋጊ፣ ተረጋጊ።
አታያትም እንዴ? በቃ እኮ ምንም እኮ ጥሩ ነገር እንደሰራ ሰው እኮ ነው እየሆነች ያለችው።
ምንም እኔ ጥሩ ነገር ነው የምሰራው።
ተረጋጊ።
ቤተሰቦቼ ናቸው እንደዚህ እንደሚያስተማሩኝ ያሳደጉኝም እነሱ ናቸው። ጥሩ ነገር እየሰሩ
እኮ በቤተሰብሽ ሙሉ እኮ እንዳለ ይሄ ክፋትማ እናውቃለን። ምንም መናገር አይጠበቅብሽም።
እኔ ምንም ክፋት እኔ ጋር የለም።
ምን እየሰሩ ነው ያስተማሩሽ ቤተሰቦችሽ?
አራጣ ስለሚያበድሩ እኔም አበድራለሁ። በቃ።
አራጣ ማበደር ግን እንዲህ በጀግንነት የሚያስወራ ነው። ወንጀል ግን እንደሆነ ታውቂያለሽ?
ወንጀል አይደለም።
ኧረ ወንጀል አይደለም።
አዎ።
ቤተሰቦችሽ ምን ያደርጉ ነበረ?
በቃ አራጣ ብር ያበድራሉ።
እሺ።
በቃ እኔም አበድራለሁ። ሌላ የምሰራው ነገር የለም።
ከዛም በኋላ አልመልስላችሁ ያለን ሰው በሆነ በሆነ ነገር አድርጋችሁ እንስሳት ታደርጋላችሁ።
ወይ አናረግም። ሲጀመር አንቺ ሳረግ አይተሽኛል? አይተሽኛል ወይ?
ተረጋጊ።
እንዴት ነው መረጋጋው? ያት እስቲ
በጣም የውሸት ድራማሽም ማለት ነው። No እኔ ሴት ላይ እጅ አላነሳም ሲጀመር።
እንዳትነካኝ። በቃ ልታነሳም ደግሞ አትችልም።
ለምን? ማን ስለሆንሽ አንቺ?
እሱ ማን ስለሆንክ ነው የምትመታኝ?
እኔ እኮ ነገርኩሽ፣ ሴትን አከብራለሁ፣ ሴት ልጅ ላይ እጅ አላነሳም። ግን ደግሞ ክብር ይኑርሽ። ገብቶሻል አይደለ? ይህ ማለት እንደፈለግሽ ድራማሽን እየሰራሽ ዝም ብዬ አይሻለሁ ማለት አይደለም።
የምን ድራማ ነው የምታወራው?
ነግሬሻለሁ።
እኔ ምንም የሰራሁት ነገር እኮ የለም።
ሁሉንም ነገር አውቃለሁ።
እኔ የምሰራው ነገር የለም። ሰው ተሳስተሽ ይሆናል እናት።
እሺ እስኪ
ምንድን ነው የተሳሳትኩት?
እኔ ምንም
በደንብ አውቅሻለሁ፣ በደንብ ታውቂኛለሽ። ምንም እንዳላወቃቱኝ አሁን
ተረጋጊ፣ ተረጋጊ አንቺ ቆይ ተረጋጊ። እስኪ ንገሪኝ፣ ቆይ እኔ ልጠይቅሽ። ይሄ የምታበድሩት እንግዲህ በዘር የመጣ ነው አይደለ? አራጣ አበዳሪ ናችሁ፣ ቤተሰባችሁም ያበድሩ ነበር። ምንድን ነው የሀብት ምንጫችሁ? እስኪ አንቺ ምንድን ነው ለዚህ የሀብት ምንጭ የሆናችሁ?
የሀብት ምንጫችንማ ክፍለ ሀገር ላይ እርሻ አለን፣ ከብቶች አሉን። በቃ እሱ ነው። ሌላ ምን ይሆናል?
በዚህ ነገር ነው የምታበድሩት።
አዎ።
ከዛ እስኪ ሰው መክፈል ያቅተዋል። ሲያቅተው ደግሞ ምንድን ነው የምታደርጉላቸው?
ወይ እንምራቸዋለን ቀኑ እስከሚደርስ እስከሚያመጣ ድረስ።
እሺ።
እንዲህ ሰው በዚህ ልክ ውሸት፣ በዚህ ልክ ማስመሰል።
ምንም ማስመሰል አይደለም፣ ይሄ እውነታው ነው።
ኧረ
አዎ።
ስለዚህ የታሰረው ዘመድሽ
እኔ ዘመድ የለኝም።
የታሰረ ዘመድ የለኝም።
ገጠር ላይ ማን ነው የሚሰራው ታዲያ?
በጣም ብዙ ከመሆናቸው የተነሳ እየተጠፋፍተዋል።
ክፍለ ሀገር ላይ
ሲጀመር በቃ
ምን ይጠፋፋሉ? ድራማውን እየሰራች ነው እንጂ። እኔ ልንገርሽ ማለት ነው ሁሉንም ነገር ከሱ ሰምቻለሁ፣ ስለ አንቺም ጭምር።
ውይ እኔ አላውቅም።
ገብቶሻል?
እኔ አላውቀውም።
ኧረ
እኔ ስለማላውቀው ደግሞ በግድ እወቂው ደግሞ አትለኝማ። አንቺም እንደዛው የማውቀው ሰው የለም።
አታውቂውም? እሱ ግን ያውቅሻል። የሚገርምሽ ስለ አንቺ ነግሮኛል።
አላውቅም እንግዲህ እሱን አላውቅም።
ኧረ
እኔ ሲጀመር የታሰረ ዘመድ የለኝም የለኝም።
እሺ፣ ገጠር ላይ ያሉትስ ምንድን ነው የሚያደርጉት?
አራጣ ያበድራሉ፣ ብር ያበድራሉ። በቃ እኔም እዚህ እንዳስፋፋ ብዬ እዚህ ወደዚህ ይዤ መጣሁ።
አሃ የክፋቱን ስራ እንድታስፋፊ ማለት ነው።
እና እዚህ እኛም እናበድራለን። ምንም ክፋት እኔ ምንም የማውቀው ነገር የለም።
እሺ፣ ምንድን ነው የምታስፋፊው ታዲያ?
ብር ማበደሩን።
ሲጀመር እዚህ ከተማ ላይ እኮ አላ ብዙ ባንክ አለ። ሰው መበደር ቢፈልግ እንኳን የምር ለማበደር ብቻ ቢሆን ምንም የሚያስመጣችሁ ምክንያት አልነበረም። ክፋታችሁን ነው እንጂ።
ምንም ክፋት እኛ የለንም። ስለ መጥፎ ነገር አትናገሪ።
ሰው ሆናችሁ ሰው ላይ ግን እንዴት ታደርጋላችሁ?
ሰማሽኛ? ስነ ስርዓት ያዥ።
ሲጀመር አንቺ አፍሽን ሞልተሽ እኔ ስነ ስርዓት ያዥ ትያለሽ።
አዎ ስነ ስርዓት ያዥ።
ምን እንዳታረጊ ነው?
ያለው ሰው ነው ስለ ስርዓት የሚያወራው ሲጀመር።
በቃ አንቺ ሳታውቂ ደግሞ መለፍለፍሽን አቁሚ።
ምን እንዳታመጪ ነው? ቆይ
ምን ላላመጣ እችላለሁ፣ ግን ደግሞ እዚህ ጋር ስለ ቤተሰብ ክብር ምናምን እንዳታወራ ሰማኛ።
ኧረ ምንድን ነው የምታረጊያት? ካላከበረች ምንድን ነው የምታመጪው?
ዝም እላታለሁ ልበልክ።
ኧረ
ሲጀመር የምታደርገውን ነገር እኮ ታውቃለች። በቃ እኮ
ቅድም የሆነ ቦታ አውቃታለሁ ብለሻል። የት ነው የምታውቂያት? እስኪ
እሷ ታውቀኛለች። እሷ የት ነው የምታውቂያት በላት። ከዛ በዛው መልሱን ታገኛለች። እሷ ላይ እኔ አላውቃትም።
ስለዚህ እሷ የምትለው ልክ ነው ማለት ነው አይደለ?
አልኩ እኮ በቃ
ስለዚህ
ምንም የመጥፎ ነገር ግን የለብኝም።
ወይኔ
እህቷን ምንድን ነው ያደረጋችሁት?
ምንም አላደረኩም። ቤተሰቦች ሊሆኑ ይችላሉ፣ ግን እኔ ምንም አውቀው ነገር የለም።
ቤተሰቦቼ ሊሆኑ ይችላሉ።
ቤተሰቦችሽ ምንድን ነው የሚያውቁት? ምንድን ነው የሚያደርጉት?
የሆነ ሰው እንደሚያደርግ አመነች ማለት ነው። ይሄ እኔ ምን አውቃለሁ?
ምንድን ነው የሚያደርጉት? ምንም አያደርጉም።
ምንድን ነው የሚያደርጉት ቤተሰቦችሽ?
አልሽ፣ ቤተሰቦቼ ሊሆኑ ይችላሉ።
ይኸው
ብር ያበድራሉ።
እሺ የእሷን እህትስ ምንድን ነው ያደረጋችሁት?
አላውቅም። እኔ ምንም አደርገው ነገር የለም። ብር ከመስጠት ውጪ እነሱ ብር ከመስጠት ውጪ ምንም አያደርጉም።
ቤተሰቦችሽ ናቸው እህቴን እንደዛ ያደረጓት?
ምን ያደርጋሉ? ምን አደረጓት?
መክፈል የማይችለውንስ እንዴት ነው የምትቀጡት?
እኔ እሱን አላውቅም።
ኧረ
እኔ ቀጥቼ ስለማላውቅ አላውቅም።
በዛው ነው የምትመሪው
የማይችለውን ያቃተው ምንድን ነው የምታደርጉት እያልኩ
እኔ አላውቅም አልኩህ እኮ።
ባይዚ ልንገርሽ ማለት ነው በጣም ትዕግስቴን እየተፈታተንሽኝ ነው። ለመጀመሪያ ጊዜ ሴት ላይ እጅ እንዳነሳ ነው እያደረግሽ ያለሽው። ገብቶሻል?
ምንም አታመጣም። ምክንያቱም ብትመታኝም አልናገርም። ሲጀመር ምንም መልስ ራሱ የለኝም።
ምንድን ነው የማትናገሪው? ወይኔ እኔ አናቷን ልበላት እንዴ?
ከዛስ መልሱን ከየት ታመጪዋለሽ?
ቢያንስ ይሻለኛል። በቃ እሺ።
ምንም አትመልሺውማ። ያለፈውን ምንም ነገር አትመልሺውም። አይ አንቺ እንደዚህ የምትለፈልፊው ነገር ምንም መፍትሄ የለውም።
ጉዴ ፈላ።
ስለዚህ
በቃ እያለች እኮ ነው።
ቆይ ተረጋጊ እህቴ፣ እኔ ነግሬሻለሁ ማለት ነው። እንዳልኩሽ ይሄ ነገር ዝም ብለን አይደለም። ክፍለ አገር ድረስ ሄጄ ስለ ቤተሰባችሁ ሁሉንም ነገር አጣርቻለሁ።
እሺ ምን አሉክ?
አንቺም ደግሞ አሁን ምን እንዴት መረበሽ ላይ እንዳለሽም አውቃለሁ። ቤተሰባችሁ በዚህ ልክ ቃሌም ነው ከስሩ አጠፋዋለሁ ይሄንን ቤተሰብ ክፋቱ።
ምንም
ይሄ ደግሞ የኔ ቃል ነው።
ይሄ ገና ዘር ከዘር የሚተካካ ነገር ነው።
ገብቶሻል?
በጥሩ ነገር መጥፎ ነገር የለንም።
ሁሉንም ወደ እንስሳ ቀይራችሁ እናንተ ብቻ ልቀሩ ነው።
ስለዚህ
ውይ ማንም እኔ እንጃ።
አላማችሁ እንደዛ ነው።
ሲጀመር ሰው ወደ እንስሳ ይቀየራል እንዴ?
የእናንተ ስራማ
እኛ አንቀይርም።
አትቀይሩም አይደለ?
በቃ ነው ማለት ሊቀጡ ይችላሉ ወይ ብራቸው ምናምን ካልመለሱ እንጂ እኛ ጋር ምንም ብር ማበደር ነው።
ቅድም ምንድን ነው ያለችው? የሚቀጣ ነገር የለም። አሁን ሊቀጡ ይችላል። ሲጀመር ስለ ቅጣት እኮ አላነሳውም አይደል? እንዴ አሁን ምንድን ነው ቅጣትና እንዴ
ምንድን ነው የሚቀጡት?
እሱን ሂጂና
ይኸው ስራዋን እኮ
ምንድን ነው የሚቀጡት እያልኩሽ ነው።
እንዴ እኔ ምንም አላውቅም አላውቅም።
ምንድን ነው የሚቀጡት?
አላውቅም። ደበረክ አልናገርም።
ምንድን ነው የማትናገሪው?
አላውቅም። ጭራሽ ትማታለህ እንዴ?
ሲጀመር በቃ
በጣም ትዕግስቴን እየተፈታተንሽኝ ስለሆነ ምንም አደርጋለሁ አንቺ ላይ እወቂ እንደ አንቺ አይነቶች ናቸው አሰዳቢ።
እና ምን ልትሆን? እስኪ እናያለን።
ሲጀመር ይህች እኮ ለወሬ ምናምን ማትሆን ሰው ናት።
ነይ ነይ።
በእናትህ ተው።
ቆይ አንቺ ተረጋጊ። ተይ ተይ አንቺ
ምን አይነት ናችሁ?
ተረጋጊ፣ ተቀመጪ።
ዝም በይ እንዳትነካኝ፣ እንዳትነካኝ ወንድም።
ተረጋጊ።
በጸባይ እኮ ምንም አሰማንም። በቃ
ተረጋጊ፣ ነግሬሻለሁ። ይኸው እኔ አንቺን
ነቀኝ።
ምን ጥጋበኛ ናት እቺ።
ጥጋብ ብሩ በዝቶብኝ ልበልክ
አይደለ? ደሙ ነው እንጂ እንዲህ የሰው ደም እየጠጣችሁ የምትሰሩትን።
በስመ አብ፣ የሰው ደም ሰው ሲጀመር እንዴት የሰው ደም ይጠጣል?
ልክ እንደናንተ ነው።
አንተ ደግሞ አሳያለሽ፣ ዋጋ ትከፍላለህ ለመታኝ ጥፊ ማለት ነው። ትሰማኛለህ?
ኧረ
አንቺ ደግሞ አዎ እንኳን እህትሽን ወደ ፍየል ቀየርናት።
አፍሽን ሞልተሽ እንደዚህ ትኛለሽ እንዴ? ልቀቀኝ በእናትሽ ልቀቀኝ። መምጣት እፈልጋለሁ። ሰማ ምን እንዳለች።
ተረጋጋ አንቺ። ነይ ውጪ ቆይ፣ ነይ ውጪ ቆይ። ምንድን ነው ያልሽው? ጥፊው ይጣፍጣል አይደለ?
ምን ጀብድ መስሎ ነው የተማታው? ስለመታኝ ማለት ነው። አላከበርኩም እና እኮ እሺ።
ኧረ እኔ ከአንቺ ክብር ፈልጌ ነበር። አሁን ልንገርሽ ማለት ነው፣ ነግሬሻለሁ። እኔ ሁሉንም ነገር አውቃለሁ። ሁሉንም ነገር ዝም ብዬ ባሉ ባልታ ተብዬ አይደለም የመጣሁት። ያጎትሽን ልጅ እኔ ነኝ ያሳሰርኩት፣ ነግሬሻለሁ። ስለ አንቺም ብዙ ነገር ደርሼበታለሁ። መረጃ ማስረጃ አለኝ። ስለዚህ እውነቱን ብትናገር ይሻልሻል። አሁንም ደግሞ ብለሻል እህትሽን እንኳን ምንድን ነው እየሰራችሁ ያላችሁት እናንተ ቤተሰብ? አላማችሁስ ምንድን ነው? ተናገሪ።
እሺ ይኸውልህ በአንድ ነገር እንስማማ።
በምንድን ነው የምንስማማው?
ይኸውልህ አንድ ካሜራውን አስጠፋና እኔ እናንተ እናውራ።
ንገሪኝ፣ ችግር የለውም።
ኧረ አስጠፋና እናውራ።
ምንድን ነው የምናወራው?
እኮ እንዴት ሁሉ ነገር ልነግርህ እኮ ነው።
ችግር የለውም። ካሜራው መጥፋት ይችላል። ንገሪኝ፣ ምንድን ነው የምትነግሪኝ?
ይኸውልህ መጀመሪያ እኔ የተወለድኩት እኔና ወንድሜ የተወለድነው ሲጀመር በእንደዚህ ከአራጣ አበዳሪ ቤተሰቦች ተወልደን ነው። እኛም እንደዚህ ሆን ነው።
ማለት?
ይኸውልህ እኛ ምንም የምናውቀው ታሪክ አልነበረም። ቤተሰቦቻችን እንደዚህ እንደዚህ ብር አራጣ ያበድራሉ። ከዛ በአራጣ መልስ ደግሞ ብሩ ላልመለሱላቸው ሰዎች ደግሞ የሚጠቀሙት መድኃኒት አለ።
እሺ።
ያንን መድኃኒት ነው ብሩ ላልመለሱላቸው ሰዎች ሰጥተዋቸው ወደ እንስሳ ነገር የተለያዩ እንስሳቶች የሚቀያይሯቸው እና እናንተ ደግሞ normal ማለት ነው። ይሄን ፋይሉ ምናምን ትሆና በቢሳንስ
ችግር የለውም። አጥፉት፣ ይጠፋል። እሱ እንሰራለን። ምንድን ነው ያሰብሽው? ምንድን ነው ያሰብሽው?
እኛ ጋር ብዙ ብር አለ።
እሺ።
እና ያንን ብር አብረን share እንድንሰራ ማለት ነው። ለአንተና በቃ አንተና አብሮክ ለነበረው እኛ ስጀምር እኛ የምንተዳደረው በዚህ ነው።
እሺ።
ስነግርህ መድኃኒት የሚያልከው አዎ መድኃኒት አለ፣ ግን እኛ የበላያችን ደግሞ አለ።
እሺ።
ያ አራጣ አሁን ለምሳሌ ለአንድ ሰው 100,000 ብር የምናበድር ከሆነ የሚወልደው ወለድ ለእኛ አለ የሚመጣው።
እሺ።
የሚገበር ግብር አለ።
ግብር ለማን ነው የምትገብሩት?
ብቻ ለኛ ከኛ በላይ በጣም እንትን የሚለን ሰው አለ።
እሺ።
ያ ግብር ደግሞ መከፈል ያለበት ቦታ ደግሞ ስላለ ያ ግብር ደግሞ ካልተከፈለ እኛ ትልቅ ቦታ ነው የምንወድቀው። እና አንተም ደግሞ እንድትጠነቀቅ ነው፣ በጣም ከኛ የበላይ ስላሉ ነው።
ለምን ምን እንዳያደርጉኝ ነው?
እሱ እንደነገርኩ ነው። በምንም በምንም አድርገው አንተ ወደ በቃ የማይሆን ነገር ነው የሚቀይሩክ።
እሺ።
እና ማንም ደግሞ ልጄ ነው ብሎ የሚያስብ ደግሞ የለም አንተን ማለት ነው፣ ቤተሰብም ቢሆን እና ትንሽ ከብዳል። እኛ ወደን አይደለም እንደዚህ የምንሰራው በቤተሰቦቻችን ምክንያት ነው።
ስለዚህ ማለት አሁን እኔና አንቺ እየተግባባን ከሆነ ተስማምቼ ከእናንተ ጋር የምሰራ ከሆነ ምንም አያደርጉኝማ።
ምንም አያደርጉም ከኛ ጋር የምትሰራ ከሆነ።
እሺ።
ግን ከኛ ጋር ደግሞ ማሰራ ከሆነ ወይ ደግሞ ሌላ ነገር አመጣለሁ ብትል ደግሞ ትልቅ እርምጃ ነው የሚወስዱብክ።
ስለዚህ አሁን ሁሉንም ወደ ውሻም እንግዲህ የእሷንም
በቃ አዎ፣ እሷንም እኛ ነን ቀየርንባት።
ስለዚህ ትተዋወቃላችሁ ማለት ነው። አውቀሽ ነው እንጂ አላውቃትም ያልሽው።
አዎ። እና እባክህ እባክህ በቃ ይሄ ፋይል ብቻ እንዳይወጣ የትም እንጂ እኛ የምንፈልገው ያክል ብር እንከፍላለን።
ኧረ አይ በጣም እንዴ ፋይሉ አሁን ሁላ በቃ አጥፍተውታል። ይጠፋል። ነግሬሻለሁ እኮ እኔ ያው እንደነገርኩሽ አንቺ ብር ከሰጠሽኝ ምንም ይጠፋል። ስለዚህ ያጎትሽ ልጅም መታሰሩን ታውቂያለሽ።
አዎ እሱም አዎ ሲጀመር እሱም እንደታሰረ እናውቃለን። መጀመሪያም ትዕዛዝ መጥቶብን ነበር ተጠንቀቁ የሚባል።
እሺ።
እና በቃ እኛ እናውቃለን ሁሉን ነገር እንዳላወቀው ነው።
እሺ።
ምክንያቱም እኛ ያለበዛ የማይሆን ነገሮች የምንገባው።
ስለዚህ ይሄ አሁን የሰውን ሀብት እየቀማችሁ ሰው በራሱ እንዳይኖር የምታደርጉት ሆን ብላችሁ ተደራጅታችሁ ነው ማለት ነው የምትሰሩት።
እኛ ቤተሰብ ነው ይሄን ነገር ወደኛ ያመጣው እንጂ እኛ ፈልገነው አልነበረም።
እሺ
አንዳንዴ ከድና ቤተሰብ ስትወለድና ስታድግ የምትወርሰው ውርስ አለ። እኛም ይህንን ወረስን ከነሱ። በቃ እኛም ያስተማሩን ይሄንን ነው። እኛ የምናደርገው እንደዛ ነው። ብር እናበድራለን፣ ካልመለሱ እንደዛ ወደ እንስሳት እንቀይራቸዋለን። በቃ ለመለሱት መለሱ ነው፣ ላልመለሱ ግን እንደዛ ነው የሚሆነው። ይሄ ትዕዛዝ ነው፣ የበላይ ነው። ከኛ በላይ ትዕዛዝ አለ።
ከእናንተ በላይ ያሉት ምንድን ነው የሚያደርጉት? ስራቸው ምንድን ነው?
እኔ አላውቅም። እኔ የእኛን ነው የማውቀው። ብቻ ከኛ ጋር ብር ብቻ የሚሄደው የሚወጣው ብር ያ የሚመለስላቸው ብር ብቻ እኛ ጋር እንደማይመጣ ልንገርክ።
እናንተ ምንድን ነው ታዲያ የምትጠቀሙት? ሁሉንም የምታገኙት ወደዛ መስልኩ ከሆነ እናንተ
የተወሰነውን ግማሽ ነው እንጂ ይሄ በአበድረናቸው የመጣውን ወለድ ብር እኛ ጋር አለም ግብር ይገበራል። ያን ግብር ደግሞ ያ ካላገኘ ለኛ ለህይወታችን ትልቅ
ስለዚህ ምን እያደረጋችሁ ነው ያ ሰው ራሱን እንዲያጣ የምታደርጉት? ምን እያደረጋችሁ ነው?
መድኃኒት መድኃኒት በመድኃኒት ነው የምንሰጣቸው።
መድኃኒት ሰጥታችሁ ማለት ነው።
አዎ ግን ሁሌ ደግሞ አይደለም የሚቀያየሩት፣ ጊዜ ጊዜ አላቸው እንጂ ሁሌ ሆኖ አይደለም። ቀን ቀን አላቸው።
ስለዚህ መድኃኒቱ አንቺ ጋርም አለ ማለት ነው።
እኛ ጋ የለም፣ የሚያመጣልን አካል አለ። እሱ ሲያመጣልን ነው እኛ እንትን የምንለው።
ለምን ግን እንዲህ ማድረግ አስፈለገ? ማለት የሰው ልጅ ሰርቶ እንግዲህ ለመለወጥ ነው ከእናንተ የሚበደረው አይደለ? እናንተስ በዚህ ክፋት ማድረግ ለምን አስፈለገ? ካልቻለ በሌላ መንገድ ሰርቶ የሚከፍልበትን አጋጣሚ መፍጠር ለምን?
እኛ እኮ አይደለንም ይሄን ማድረግ የምንችለው። ለምንድን ነው የማትረዳን?
እሺ
ከኛ በላይ ያሉት ናቸው ይሄንን ኃላፊነት የሚያመጡብን።
እና አንቺ ይሄን ነገር ፍላጎቱ ከሌለሽ አልፈልግም አልሰራም ማለታችን ለምን?
አልችልም። ምክንያቱም እኛንም ይቀይሩናል፣ እኛንም ይቀይሩናል። አልፈልግም። ምክንያቱም እኛ በጣም ብዙ ነገር ስለምናውቅ የእነሱን መረጃ ስለምናውቅ መረጃ ያወጣሉ ተብሎ ስለሚታሰብ እኛን የሆነ ነገር ያደርጉናል እና አብረን ነው ችለናቸው የምንኖረው እንጂ እኛን ፈልገነው አይደለም።
ስለዚህ አሁን እያልሽኝ ያለሽው እኔ ራሱ በዚህ ስራ ፈቃደኛ አይደለሁም ነው።
አዎ።
ወንድምሽ ያውቃል ይሄን ነገር?
አያውቅም።
ለምንድን ነው ታዲያ በዚህ ልክ እየተበደላችሁ የሰውንም ህይወት እየበደላችሁ እናንተ ግን አንቺም ተገድጄ ነው የምትይው፣ ግን በዚህ ምክንያት የብዙ ሰው ህይወት እየተበደለ ነው። እኔ ቅድምም ነግሬሻለሁ፣ እኔ በዚህ ስራ እስከየትም እሄዳለሁ።
ሂድ እኮ አትቆጣኝ። አሁን በ peace እያወራን እንዴ? ምንድን ነው ወይስ መናገር የለብኝም?
አይ ማለቴ አሁን አንቺን ፈቃደኛ ካልሆንሽ አብረን እንፍታው ነው። ይቅርታ ማለት አንቺን ለማስከፋት ብዬ ሳይሆን አንቺም አሁን በዚህ ነገር ፈቃደኛ የማትሆኝ ከሆነ አብረን ለምን መፍታት አንችልም ይሄን ነገር?
እንዴት አድርገን ነው የምንፈተው? አይሆንም። ስለማይሆን እኮ ነው እኛ ተሳስረን ተሳስረን ተተብትበን ያለ ነው።
እሺ ቆይ አንቺ እንዴት በዚህ ልክ አሁን እቺ ልጅ እህቷን አታለች። ከዚህ በፊት እኔ እንግዲህ እንደነገርኩሽ ያጎትሽን ልጅ ያሳሰርኩት እኔ ነኝ። ብዙ ምስጢር እንዲያወጣ አድርጌያለሁ። የብዙ ሰዎች ችግርን እየሰማን ነው በዚህ ጉዳይ ላይ።
ይኸውልህ አሁን ችግሩ ምን እንደሆነ ልንገርህ። እኛም ብታሳስረን ማለት ነው አንተን ደግሞ አይለቁህም።
ምንድን ነው የሚያደርጉኝ?
ይኸውልህ አይለቁህም።
ምንድን ነው የሚያደርጉኝ? ቆይ ምንድን ነው የሚያደርጉኝ?
ይኸውልህ በቃ አይለቁህም ማለት አንተንም ቤተሰቦችንም በቃ ወደማይሆን ነገር ውስጥ ሊያደርጓችሁ ይችላሉ።
እሺ በቃ አሁንማ ተስማምተናል አይደል እንዴ? አሁን ተስማምተናል። ስለዚህ አሁን ተስማምተናል። ወንድምሽም ይምጣ፣ ያው ከሱ ጋር በቃ አንድ ላይ እንድንሰራ እሱም ይምጣ አይደለ?
ኧረ እሱ አይሆንም፣ ጭራሽ አይሆንም፣
ለምን
አይሆንም። እንዲህ ስለማይሆን ነው።
ለምንድን ነው የማይሆነው? ለምን ንገሪኛ። ለምንድን ነው የማይሆነው? አሁን አንድ ሆነናል አይደል እንዴ? በእኔና በአንቺ መካከል እኮ ምስጢር ሊኖር አይገባም።
እሱ አያውቅም። እኔ እኮ ለአንተ እኮ እንዲህ ነግሬህ ከአንተ ኧረ በስመ አብ ምን ነው እሱ ቻው ጭራሽ ካወቀ ኧረ ሌላ ነገር ነው የሚፈጠረው።
ለምን?
እናንተ አመኛ እንዴ ነገርኩህ። ምን ብር ከፍላለሁ አልኩህ። በቃ ዝም በል ዝም አትልም እንዴ?
አዎ ማለት ሁላችሁም ተመርጣችሁ ተፈልጋችሁ አይደለ? በዚህ ስራ በቤተሰብ
እሱ አያውቅም። እሱ እንደውም የሚያውቀው normal በቃ እኛ ብር ምናምን አራጣ እንደሚያበድረው እንጂ ቤተሰብ የሚያውቀው ጭራሽ በመድኃኒት እንደ ሰው እንደምናበላሽ ምናምን አያውቅም፣ አያውቅም።
ሰው እንደምትጎዱ አያውቅም ማለት ነው።
አዎ።
ስለዚህ ይህንን ነገር አንቺ ብቻ ነሽ ተደብቀሽ እየሰራሽ ያለሽው።
አዎ፣ እኔም ተገድጄ ነው አልኩ እንጂ ወድጄ አይደለም። ከኔ በላይም አለ።
እሺ፣ ስለዚህ ተገደሽ ከሆነ ከዚህ ስራ መውጣት አትፈልጊ?
እፈልጋለሁ ግን ደግሞ አልችልም። ታስረናል እኮ እኛ እኮ ታስረናል። በቤተሰቦቻችን ነው እኛ የሚያስሩን።
ምክንያቱም እኛ በቃ መስራት አልቻልንም። መኖርም በቃ አላ የብዙ ሰው እንትን ኃጢአት እንደምትሉ እኮ እኛም እናውቃለን፣ ግን እኛም ፈልገነው አይደለም። ብቻ ከባድ ነው። ይኸውልህ እኛ አሁን በቃ አንተ
በምንድን ነው የታሰረችው?
ማለት ይኸውልህ ብር አለ፣ ያን ብር ወለድ አለ። ያ ወለድ የሚሰጠው መንፈስ አለ፣ ለእሱ መገበር አለበት። እሱ ካልተገበረ እኛ ሙሉ ዘር ማንዘራችን ያልቃል።
እሺ።
ገባክ? ብቻ ይከብዳል። እንደዚህ አይነት ነገር ውስጥ አንድ ወይ አለመግባት ነው። አንድ ከገቡ በኋላ ደግሞ መውጣት ከባድ ነው።
ስለዚህ አንቺ ማለት በምንድን ነው እናንተን የሚያስፈራሩት? ስለ እኔም ደግሞ አንተንም ምናምን እያልሽኝ ነበር።
አዎ፣ አንተን ደግሞ ያጎቴ ልጅ ስላሳሰርከው በጣም እየፈለጉ ነው። በጣም ማለት ነው።
እሺ።
ካገኙ እኔ እንጃ ከባድ ነው የሚሆንብህ።
ምንድን ነው የሚያደርጉኝ? እስኪ
እንደ አስቱ እህት ወደ ፈለጉት ነገር ሊቀይሩ ይችላሉ። አይታወቅም።
እሷን ፍየል እንዳደረጓት እኔንም እንደዛ
ሊቀያይሩ ይችላሉ። ወደ ፈለጉት ነገር ነው የሚቀይሩት እና ከባድ ነው በጣም።
እሺ።
እና በቃ እኛም መውጣት እንኳን እንፈልጋለን።
እስኪ መድኃኒቱ፣ ስለ መድኃኒቱ ንገሪኝ። እንዴት ነው ወደ እናንተ የሚመጣው? እንዴት እንደሚያዘጋጁ አታውቂም? ያው እንግዲህ ለእኔም ለእናንተም አስጊ የሆነው እንግዲህ እየነገርሽኝ ያለሽው መድኃኒቱ ነው እና መድኃኒቱ እንዴት ነው የሚዘጋጀው? ቆይ።
ይኸውልህ መጀመሪያ መድኃኒቱን እኛ አናውቅም።
እሺ።
ክፍለ ሀገር አንድ ሰው አለ። እሱ ነው መድኃኒቱን ሰርቶ የሚያመጣው።
እሺ።
እንዴት ብትል ቤት ውስጥ ከስር ዘንዶ አለ። ከዘንዶና ከበሬ ቀንድ ነው እንትን ተጨምቆ እንዴት አላቅም ቀምሞ ይዞ ይመጣል። ያንን ነው ወይ በምግብ ነው ወይ በሚጠጣ ነገር ውስጥ ያንን መድኃኒት ጠብ ካረጉ በኋላ ከትንሽ ደቂቃ በኋላ ራስን ሊሆነ ታገኘዋለህ።
ከዘንዶ ነው የሚዘጋጀው? የት ነው የሚዘጋጀው?
ከዘንዶና ከበሬ ቀንድ እዛ ክፍለ ሀገር ነው።
እሺ።
ብቻ እኔ እንጃ እኔ አላቅም።
ስለዚህ ይህን ነገር አንቺ ነሽ እያስቀጠልሽ ያለሽው ማለት ነው። አሁን እንግዲህ ከዚህ ሆነሽ እየመራሽ ያለሽው ከእነሱ ተቀብለሽ።
አዎ፣ ምክንያቱም እኔም በቃ ከላይ የበላይ ያለኝ እኔም እነሱ ነው እኔ ሙሉ ጫና የሚያመጡብኝ እኔ ላይ ነው። እኔ ደግሞ በጣም ከብዶኛል እንጂ እኔም ከዚህ ነገር ውስጥ ብወጣ ደስ ይለኛል። ወንድሜም ደግሞ አያውቅም። እሱን ደግሞ ካወቀ ያስቆመኛል።
አሁን እሱ አያውቅም አልሻ። በቃ አሁን እሱ የሚግባና ማወቅ አለበት ይሄ ነገር ሲያውቅ ነው ሊሰራበት የሚችለው።
ኧረ አይሆንም፣ በእናትህ አይሆንም፣ እውነት አይሆንም፣ አይሆንም። እባክህ እንደው እባክህ አይሆንም፣
ኧረ ችግር የለውም እኮ አንቺ ምን ያሰጋሻል? እኛ አሁን አንድ ሆነናል አይደለ?
አይሆንም፣ አይሆንም፣ አይሆንም።
አሁን እኮ አንድ ሆነናል አይደለ?
ስለማይሆን ነው እውነት፣ ጭራሽ የማይሆን ነገር ነው። እባክህ እባክህ።
እኔ እኮ ሳልረዳሽ ቀርቼ አይደለም።
እባክህ
አሁን ግን አንድ ሆነናል አይደለ? ስለዚህ
እኮ አንድ ምንንም ይኸውልህ፣ እባክህ አትንገረው፣ በቃ እባክህ እባክህ ብዬ እየለመንኩ ያስቆመኛል፣ ወይ ደግሞ እሱም የሆነ ነገር ያደርጉታል።
ቆይ ለምንድን ነው
እባክህን።
ምንድን ነው የሚያደርጉት እንዴ? እሱም ይሄ ኃላፊነት አለበት አይደለ? እሱም እኮ ቅድም ሲነግረኝ በዚህ ኃላፊነት ማለት ይሄንን ባያውቅም ለዚህ ነው እየሰራ ያለው አይደለ? ስለዚህ ማወቅ አለበት። ገብቶሻል?
ኧረ እባክህ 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 በእናትህ እባክህ እባክህ መሆን የለበትም። እባክህ እባክህ እባክህ።
ኧረ ተረጋግኛ እኮ አሁን ለአንድ ዓላማ ነው እየሄድን ያለ ነው አይደለ?
እባክህን።
ስለዚህ ተረጋግ። እዚህ ተቀመጥ። እንግዲህ ከእህትህ ጋር ብዙ ነገር ነው የተነጋገርነው።
ምን እውነት ምናምን የምትለው ነገር ምን አገኘ? እስኪ ምንድን ነው
ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
እንዴ? ምንድን ነው
ብዙ ያልነገርኩህ ነገር አለ።
የተባለው ነገር እውነቱ ነው እንዲሆን?
አዎ።
አዎ አዎ አዎ።
እውነት ነው።
ኧረ ያሟል እኮ ብዬ ነበረ። ኧረ አንተ ኧረ በእናታችሁ ኧረ በእናታችሁ እኔ ዛሬ ቀን እየነገርኩህ ነበር። በእናትህ ወደዛ ይቺ እንዴ አንተ የሆነ ነገር ይሆናል እያልኩ እኮ ነበረ።
ውሃ አምጪ። እሺ ውሃ አምጪ፣ ውሃ አምጪ፣ ውሃ አምጪ።